እና ፕሬዚዳንታዊ ምርጫ ከመጀመሪያው ጀምሮ በውዝግቦች የተሞላ እንደነበር እናስታውሳለን። ትላንትና የመጨረሻ ውጤቱ ታውቋል። ኮማንደር አትሌት ስለሺ ስህን 11 ድምጾችን በማግኘት በቀዳሚነት አጠናቋል። አትሌት ገብረ እግዚአብሔር ገብረ ማርያም 9 ድምጾችን አግኝቷል። አቶ ያየህ አዲስ 4፣ ኮማንደር ግርማ ዳባ እንደዚሁም ደግሞ ሪሳል ኦፒዮ አንዳንድ ድምጾችን ሲያገኙ የተከበሩ አቶ ዱቤ ጅሎ ምንም ድምጽ ያላገኙ እጩ ተወዳዳሪ ሆነዋል። በተለይ የተከበሩ የአቶ ዱቤ ምንም ድምጽ አለማግኘት መነጋገሪያ ሆኗል። ምክንያቱም የወከላቸው ከተማ አዲስ አበባ ከተማ አስተዳደር እንኳን ድምጽ አለመስጠቱ በጣም መነጋገሪያ ሆኗል። አንዳንዴ በምርጫው ላይ ጥያቄም አንስተዋል እሳቸውም። ወደ ሌሎች ጉዳዮች እናልፋለን። ለቻን አፍሪካ ዋንጫ የመጨረሻ ዙር ጨዋታውን እያደረገ ይገኛል። የኢትዮጵያ ብሔራዊ ቡድን በሱዳን ተሸንፏል። ትላንትና ጨዋታው በሊቢያ ቤንጋዚ ቤኒና ማርቲየርስ ስታዲየም ነው የተከናወነው። ኢትዮጵያ ባለሜዳ ሆና የተጫወተችበት የመጀመሪያ መርሃ ግብር ነበር ትላንትና። ሱዳኖች ግን 2-0 አሸንፈዋል። ያሲር ሙዘሚል 77ኛው ደቂቃ ላይ እንደዚሁም ደግሞ ሞሲ ካንቴ 90 ደቂቃ ተጠናቆ በጭማሪ 6 ደቂቃ ላይ ሁለተኛዋን የሱዳን ግብ አስቆጥሯል። በቤንጋዚ በርካታ ሱዳናውያን ስለሚኖሩ ጨዋታው በዝግ እንዲደረግ የኢትዮጵያ እግር ኳስ ፌዴሬሽን ጥያቄ ማቅረቡን ባለፈው በነበረው መግለጫ ላይ የጽህፈት ቤት ኃላፊው አቶ ባህሩ ጥላሁን መናገራቸውን እናስታውሳለን። ቡድኑ ላይ የደጋፊ ተጽዕኖ እንዳይኖርና ደህንነቱ የተጠበቀ ውድድር ለማድረግ ታሳቢ ያደረገ ጥያቄ እንደነበረ ያን መናገራቸውን እናስታውሳለን። አሰልጣኙ ባለፈው ዲሞክራቲክ ኮንጎን ካሸነፈው ቡድን የተሻለ መነሳሳትን ይጠብቁ እንደነበረም ሲናገሩ ነበረ። በጉዳትና በወቅታዊ አቋም ከባለፈው ጨዋታ የ9 ተጫዋቾች ልዩነት እንዳለም በመግለጫቸው አሳውቀው ነበረ። ሁለተኛው ጨዋታ ከነገ በስቲያ ረቡዕ እዚያው ቤንጋዚ ላይ ይደረጋል። አሸናፊዋ ሱዳን ባለሜዳ ሆና የምትገባበት ጨዋታ ነው። እናም 3 ነጥብና የደጋፊዎቹን advantage ይዛ ወደ ሜዳ ትገባለች ሱዳን። በዚሁ ወደ ውጭ መረጃዎች አልፋለሁ። የእንግሊዝ ፕሪሚየር ሊግን እናስቀድማለን። ትላንትና ተጠባቂ ጨዋታዎች ተከናውነው ነበረ። በኦልትራፎርድ ማንቸስተር ዩናይትድ ከበርንማውዝ ያደረጉት ጨዋታ በቦርንማውዝ አሸናፊነት ተጠናቋል። ማንቸስተር ዩናይትድ ትላንትናም በኦልትራፎርድ እጅ ሰጥቷል። 3-0 ተሸንፏል። ዴን ሁይሰን 29ኛው ደቂቃ ላይ ከቆመ ኳስ የተሻገረን በጭንቅላት ገጭቶ ማስቆጠር ችሏል። የማንቸስተር ዩናይትድ የቆመ ኳስ የመከላከል ድክመት ትላንትናም የታየበት ነበረ። በተጨማሪ ደግሞ በፍጹም ቅጣት ምት ግብ አስቆጥሯል። ኩላይቨርት ግቧን ማስቆጠር ችሏል። ሰመኒዮ ደግሞ 63ኛው ደቂቃ ላይ ሶስተኛዋን ግብ ማስቆጠር ችሏል። ሮበን አሞሪም ከአራት የፕሪሚየር ሊግ ጨዋታዎች ለሶስተኛ ጊዜ ተሸንፏል። ስድስት ጨዋታዎችን ነው በፕሪሚየር ሊጉ ያደረገው ከመጣ በኋላ በግማሹ ተሸንፏል። ማርከስ ራሽፎርድን ለሶስተኛ ጊዜ ከቡድኑ ውጭ ትላንትና አድርጎ ነበር፣ ግን ማርከስ ራሽፎርድ ኦልትራፎርድ ተገኝቶ ጨዋታውን ተመልክቷል። ዩናይትድ ባለፈው ሳምንት ኢቲሃድ ላይ ማንቸስተር ሲቲን አሸንፎ ነበር የመጣው። ነገር ግን በሳምንቱ አጋማሽ በሊግ ካፕ በቶተንሃም 4-3 ተረቷል። ግን ደግሞ በመጨረሻ ደቂቃዎች የነበረው አዝናኝ እንቅስቃሴ የማንቸስተር ዩናይትድ ለአሰልጣኙ በተለይ ደግሞ ጥሩ ሀሳባቸው በተጫዋቾቹ ዘንድ እየሰረጸ እንደሆነ ማሳያ ተደርጎ ሲወሰድ ነበረ። በእርግጥ ትላንትናም ብዙ ሙከራዎችን አድርገዋል። ግን ደግሞ የአጨራረስ ድክመትም የነበረበት፣ ግልጽ እድሎችን ኢላማቸውን የጠበቁ ሙከራዎችን እንኳን የማድረግ አቅም አጥተው ነበር ትላንትና። ከአሞሪም መምጣት ጀምሮ ጥሩ የነበረው አማድ ዲያሎ ትላንትና ደከም ብሎ ነበር የዋለው። በርንማውዝ ታላላቅ ክለቦችን የማሸነፍ ልምድ አለው። አርሴናልን፣ ሲቲን፣ ቶትናምን ማሸነፍ ችሏል። አሁን ለአውሮፓ ቻምፒየንስ ሊግ ቦታ እድል ያለው ቡድን ነው። ሮበን አሞሪም በሁለተኛው አጋማሽ ታይለር ማላሲያን በሌኒ ዮሮ ቀይሮ አስወጥቶትናል። ግን የመከላከል ድክመታቸው የጎላ ነበር ትላንትና። ማንቸስተር ዩናይትዶች መሀል ሜዳ ላይ የሜኑና ኡጋርቴ ለተከላካዮቹ በቂ ሽፋን ያለመስጠትም እንደዚሁ ሌላኛው ተጠቃሽ ችግር ነበረ። እነዚህ ተጫዋቾች በተለይ በፕሪሚየር ሊጉ ልምድ ካላቸው አማካኞች ጋር ሲነጻጸሩ ገና ወጣቶች በመሆናቸው ስህተቶች ሲሰሩ ያንን የማረም ድክመትም እንደገና የቡድኑን ሚዛን የመጠበቅ ክፍተቶች ተስተውለውባቸዋል። ኡጋርቴ ተቀይሮ ወጥቷል። ያደረጓቸው ጠንካራ ሙከራዎች በተለይ ደግሞ ብሩኖ ፈርናንዴዝ ነበረ በተደጋጋሚ ሙከራ ሲያደርግ የነበረው። ኬፓ አሪዛባላጋ እነዚህ ሙከራዎች ይዟቸዋል። ከስድስት ጨዋታዎች ሁለት ብቻ አሸንፏል። እንዳልኳችሁ በዚህ ጊዜ ሁሉም ነገር ከባድ ነው ብሏል ሩበን አሞሪም። እንደ ዩናይትድ ላለ ክለብ በሜዳው 3-0 ማሸነፍ ደግሞ የበለጠ ከባድ ነው። በተለይ የቆሙ ኳሶች መከላከል ላይ በየጨዋታው የታየባቸውን ድክመት በትኩረት እንደሚሰሩ ተናግረዋል። አርሴናል በኖቲንግሃም ሲሸነፉ፣ በካራባኦ በቶትንሃም ሲሸነፉ ሶን ሂዩንግሚን በቀጥታ ከማዕዘን ምት አስቆጥሮባቸዋል። በ2024 ብቻ በፕሪሚየር ሊጉ 17 የቆሙ ኳሶች ተቆጥሮባቸዋል። ይሄ በአንድ ዓመት ውስጥ በዩናይትድ የተቆጠሩ በርካታ ግቦች ሆነው ተመዝግበዋል። የቆሙ ኳሶች አሰልጣኙ ካርሎስ ፈርናንዴዝ ነው። ሩበን አሞሪም ግን ኃላፊነቱ የኔ ነው፣ ይሄ የቡድን ስራ ነው የሚሆነው፣ በጋራ እንሰራለን፣ መሻሻል አለብን፣ በቆሙ ኳሶች ብቻ መሸነፍ የለብንም፣ ግን ደግሞ የተሸነፍነው ያገኘናቸውን እድሎችም ባለመጠቀም ነው ብለው ከጨዋታው በኋላ ተናግረዋል። በሌላ የፕሪሚየር ሊግ ጨዋታ ትላንትና ቶትናም ከሊቨርፑል ያደረጉት ጨዋታ ነበረ። ዘጠኝ ግቦች ተቆጥረውበታል። ሊቨርፑል 6-3 አሸንፏል ከሜዳው ውጪ። ሉዊስ ዲያስ ሁለት ግቦችን አስቆጥሯል። መሐመድ ሳላህ በተመሳሳይ ሁለት ግቦችን፣ ማካሊስተር እና ዶሚኒክ ሶቦስላይ የቶትናምን ግቦች ሲያስቆጥሩ ማዲሰን፣ ኩሉሴቭስኪና ሶላንኬ ደግሞ የባለሜዳዎቹን ሶስት ግቦች አስቆጥሯል።
It has been coming. This has been such a sweet performance.
ሊቨርፑል አንድ ቀሪ ጨዋታ ያለው መሪነቱን በአራት ነጥቦች ከፍ ማድረግ ችሏል። ቸልሲ ትላንትና ነጥብ በመጣሉ ምክንያት ነው ይሄ የሆነው። በጉዳት የሚታመሱት ቶትናሞች ዩናይትድን ከረቱበት ጨዋታ ብዙም ለውጥ ሳያደርጉ ወደ ሜዳ ገብተዋል። ከፍተኛ ድካም አላቸው። አሰልጣኙ ያጨዋወት መንገዳቸውን ሳይለውጡም ገብተዋል። በ high line ሲጫወቱ ወደ መከላከል ሽግግር ሲገቡ በጣም ይጋለጣሉ። ሁለት ወይም ሶስት ተከላካዮች ብቻ ይቀራሉና 4-2 ወይም 4-3 የሚገናኙባቸው እድሎች ናቸውና በርከት ያሉ ሙከራዎች ተደርገውባቸዋል። ሊቨርፑል በተከታታይ ሁለት ጨዋታ ነጥብ ጥሎ ነበር የመጣው ከኒውካስትልና ከፉልሃም ጋር። ከቼልሲ ተከታታይ ድል ጋር ልዩነቱ ጠቦ ነበር ወደ 2-1 ቀሪ ተስተካካይ ያላቸው። ነገር ግን ትላንትና ቼልሲ ነጥብ በመጣሉ ምክንያት ይሄ ልዩነት ጠቧል። ሳላህ በ373 ጨዋታዎች 229ኛ ግቦቹን አስቆጥሯል። ከፈረንጆቹ ገና አስቀድሞ በግብ በማቀበልና ግቦችን በማስቆጠር double digit በማድረግ በታሪክ የመጀመሪያው ተጫዋች ሆኗል። 15 ግቦችና 11 ለግብ የሚሆኑ ኳሶችን ማመቻቸት ችሏል። በሌላ ጨዋታ ቼልሲ ከኤቨርተን፣ ኤቨርተን ጉዲሰን ፓርክ ላይ የተደረገ ጨዋታ ነው፣ 0-0 ተጠናቋል። ሌስተር ሲቲ በወልቭስ 3-0 ተሸንፈዋል። ቪቶር ፔሬራ አዲሱ የወልቭስ አሰልጣኝ የመጀመሪያ ጨዋታቸውን ማሸነፍ ችለዋል። ፉልሃም ከሳውዝሃምፕተን ደግሞ ያለ ግብ 0-0 ጨዋታቸውን አጠናቀዋል።